What's up YouTube family፣ እንዴት ናችሁ? It's your boy YD ቶም ባበደ ቀውጢ የ reaction ቪዲዮ ተመልሼ መጥቻለሁ።
Oh my God.
ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ በሉልኝ።
እኔ የምላችሁ እስከ ውሃ ጠጡ፣ ቀዝቀዝ በሉ፣ አትቃጠሉ፣ ይመቻችሁ።
እንደተለመደው ቤተሰቦች ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻችሁ።
አንተ ምንድን ነው የምታየው?
ኧረ ምንም፣ ዝም ብለሽ ነቅሽ ምንም አይደለም።
አንተ ያማል እንዴ? ምንድን ነው የምታየው?
በማገባ መግባት ልምዳችን ነው።
የቴሌ ብር ብድራችሁን ክፈሉ፣ ክፈሉ። ማን ተበደሩ አላችሁ? መጀመሪያ ክፈሉ። የቴሌ
ምን አገባ? ምን አገባ?
ብር ብድራችሁ ክፈል፣ ክፈይ። የቴሌ ብር ብድርሽን ክፈይ።
ምን አገባ?
አባህንስ አገባህ አንተ የሸርሙጣ ልጅ፣ አንተ የቡሽቲ ልጅ ምን አባክ አገባህ? ሰው ገደልኩኝ እኔ አለሁኝ ይኸው በቲክቶክ ምን አባ
ምን አገባ? ቴሌብር ሰው ደልቶት አይበደር። ምን አገባ? እስኪ ዝም ብለህ የራስን life አትኖር።
ኢትዮጵያ ውስጥ ባልተወለድኩ ብለህ ተማረህ ታውቃለህ?
እኔ ተወልጄ ነው የማውቀው እንጂ እንደ
ማን አልተወለድክም አለ? የምትጠየቀው ጥያቄ ሌላ፣ የምትመልሰው ጥያቄ ሌላ። ኢትዮጵያ ውስጥ ባልተወለድኩ ብለህ ተማረህ ታውቃለህ ወይ ነው የተባልኩ። ምነው እንደዚህ በሰው መቀለድ?
አሁን ደግሞ የድንቅ ቲቪ ህጻናቶችን ይዘዋቸዋል። እንደዚህ ጠምደው ነው የያዟቸው። ሰው ስራ ፈቷል guys።
Hello።
ለምን single ሆንክ?
Hello። አቤት፣ አይሰማም?
እሱ ሲጀነጅን።
ይሰማል። ጨረቃዋን እያየሽ ነው እንዴ ዛሬ?
ማለት?
ጨረቃዋን እናንተ ሰፈር አልወጣችም? እ?
አዎ አልወጣችም።
ኧረ እስቲ ቀና ብለሽ ያት እንዴት እንደምታምር ማለት።
ኧረ እባክህ።
የምር ቀለድኩ አይደለም፣ የምሬን ነው። እስቲ ወጣ ብለሽ ብታያት ይኸው እንዳለ በቃ በጨረቃ ውስጥ አንቺን እያየሁ ነው ሲጀመር።
ኧረ እባክህ።
የምሬን ነው።
ይሄኛውን ደግሞ ከየትኛው ቲክቶክ ላይ ይሁን አይተህ የምትነግረኝ? በእናትህ አትጃጃል እሺ አባ።
ባሏን አትሰማም እኮ፣ ይፈራታል። ኦሮሮሮሮ ይፈራታል፣ ይፈራታል፣
ይመታታል፣
ይፈራታል። እሷ ናት እንጂ
ባልየው ነው እንጂ የሚፈራው።
ተፎቁ ላይ ብቻ ቁልቁል እንዳይወረውራት።
እንደው አንድ ቀለታ እስቲ በሰው ላስመክራት አለና ጎረቤት እባክሽን ፊትሽን በሳምንት ሁለቴ ከምትታጠቢ በሳምንት እንኳን አራት ጊዜ ታጠቢ ብሎ አስመከራት። ገባቻ ማታ ወቅጣ ወቅጣ
ታጠበች፣
ወቀጠችው እንጂ።
ደበደበችው።
ባሏን ወቀጠችው በቦክስ።
መታችው።
አዎ።
አር ነው ውስጥ አር ወንድ ነው እንዴ?
ወንድ አይደለም። እውነት ነው፣ ወንድ አይደለም።
እንደው በቃ ይጮሃል። እንደኛ ደግሞ ምንድን ነው የሚጮኸው? ምን ወፍ ነው አሞራ ነው በዚህ ሰዓት የሚጮኸው ብለን
አይ ዘኪ።
ይሁን እንደ ሴት ድምፅ ነው። ትወቅጠዋለች፣ እሷ ትወቅጠዋለች። በቃ ዝም ብሎ አዎ።
ትመታዋለች። ምን አር ነው ወንድ ነው እንዴ ይሄ? ሴት ስትመታው ያው ታጠብ ያው ጆጉ።
ዘኪ ራሱ በቃ እንደዚህ ኮርኩሮ ነው የሚያናግራቸው።
እኔ መጠጥ የምጠጣው ስራ ስፈታ ስፈታ ብቻ ነው። ስራ ካለኝ አልጠጣም ያለኝ ልጅ ስራው ችቦ ነጋዴ መሆኑ ስሰማ በጣም ነው በቃ ያዘንኩት።
አስባችኋል? ችቦ ነጋዴ መች ስራው እንደሚሰራ። ስለዚህ በቃ almost አመት ሙሉ ይጠጣል ማለት ለ3 ቀን ለ4 ቀን ባይጠጣ።
ቆይ ቆይ፣ all style ኮንቫንዜ። አንተ የሹቻ ማለት ኮንቫንዜ all style።
ኧረ ኩሉ ማንኳለሺ፣ ኩሉ ማንኳለሺ፣ አትኮይም ቆንጆ ነሺ፣ ኩሉ ማንኳለሺ።
እሺ።
እኔ ሚስትህ እንደዚህ ነኝ። ቁርስ ሰራህ? አዎ ሰርቼ። ሰርተሃል? ልብሱንስ አጥበሃል? ይኸውልህ ዛሬ የሚገርም fight አለብኝ ነው የምልህ። እትዬ አስካሉ በጣም አፍልታለች ነው የምልህ። ቅድም ከቤተ ክርስቲያን እመለስልሃለሁ ሰላም ሳትለኝ ገላምጣኝ። አንቺ ማታ ጠብቄ ወይ
አስካሉ አለቀላችሁ።
በጣም ነው ያፈላችሁ። ለዛ ፕሮቲን የሆነ ምግብ እፈልጋለሁ። ካልሰራ ማለት ነው ወጄልሃለሁ። አንተ ምን ነው ሰምተሃል?
እሰራለሁ። በጀማ ምናምን እንዳትሄጂ።
ኧረ እኔ በጀማ አልሰማትም፣ አልሰማትም።
ብቻሽን
እኔ እናት
እኔ እናት ሂጂላት።
ቶሎ ለቀቅምና ምሳውን ስራልኝ፣ ስራልኝ። አናት ይሰራ።
ወራቤ ነገር
ተሳስቼ ወድጄሽ ነበረ።
ወድጄሽ ነበረ።
አንቺም ትተሽኛል፣
እኔም ተውኩሽ ቀረ።
እኔም ተውኩሽ ቀረ። የምስራች ጥርሴ
ማታለላወቀ ማታለላወቀ።
እንዳልተከፋ ሰው እንዳልተጨነቀ እንዳልተጨነቀ ፍርም ባላኪልኝ በኪስ አገልግል።
በኪስ አገልግል።
እኔ ሰው አልበላም አንቺን ይመስል።
አንቺን ይመስል።
Sorry about this.
እሺ።
I am number one rapper in Ethiopia.
Comedian Thomas.
Me did with collaboration.
Okay.
ሲያምረኝ this OGs, everybody, ልጅ ማይክ፣ ቴዲዮ, old story. I am the rapper. Is there ዘፋኝ in Ethiopia? Is there comedian? ፍልፍሉ? Nobody. Beef beef ያስፈልጋል። I'm a disrespect። አሁን አሪፍ አልበም ልለቅላችሁ ነው። እሱ ላይ ምን አለ? Beef beef ያስፈልጋል። I'm a disrespect ማና ጦርባ ምን ነው ሀሳቡ ግጥሙ ማለት ነው። በጣም ረቂቅና ሸልቂቅ ነው። ልባችሁን አልፎ ማለት ነው። ኩላሊታችሁን ዳብሶ ቆለጤ ላይ ነው የሚወጣብህ ወንድሜ። ይሄ ያው ስለ ብልትሽ የሚያገባኝ ነገር የለም።
ቶማስ ተው፣ ተው።
እኔ ዘፈን ነው አሁን ራፕ ሊረፐፕ ነው። ጥዝ ይላል የኢትዮጵያ ኢንዱስትሪ ጥዝ ይላል። ይኸው እንደዚህ አይነት ነገር ነው የምለቅላችሁ። ተዘጋጁ። እኔ የለሁበትም ለምታደርጉት ነገር በዚህ አልበም የለሁበትም።
እህቴ ውጭ ነው ማድሮ ብላ prank አረግናት። እናቴ
ማን እሱ?
እናታቸውን prank እያደረጉ ነው።
ኧረ በስመ አብ!
እኔ እያለ ውጭ ልታደር ደወለች።
ማን እሱ? ማን እሱ? ማን እሱ የታመመው?
ደወለችላት ልጇ።
ማን እሱ የታመመው? እናትሽንና ቀጥ ብለሽ አሁን በ10 ደቂቃ እዚህ ቤት እንድትመጪ።
ቶሎ።
ኧረ
ማሚ ደግሞ ውፋ ተረጃ አሞታል አለች አይደለ?
ማን ነው የታመመው? ቀጥ ብለሽ እንድትመጪ እስቲ ማርያምን በይ፣ እስቲ ማርያምን በይ።
ማሚ ስራ ያዥ በቃ።
ከ10 ደቂቃ በኋላ እዚህ ቤት እንድትገቢ።
ካልመጣሽ እዛው።
ወንድ ነሽ። እኔ እኮ ነኝ ያለሁ ደርሻለሁ፣ ወጣለሁ። አሁን ወንድ ነሽ፣
ወይ ማሚ ታያት በቃ።
ወንድ ነሽ፣ ወንድ ነሽ።
ምንድን ነው አንቺ አሁን ትልቅ አይደለች እንዴ? ምን አድርጊ ነው የምታየው?
ኧረ እባክሽ ክፍታፍ ዝጊ።
ዝጊ፣ ዝም በይ።
ዝጊ።
አንቺ ነሽ።
ማምሳ አምጪልኝ ዘላለም።
የእሷን እልህ እኔ ላይ ነው እንዴ?
በቃ አፍሽን አትክፈቺ።
እሺ እኔ በረከቱን ልብላበት።
አትብይ፣ ድንጋይ ብይ።
ኧረ በእመቤቴ በኪዳነ ምሕረቷ ቀን
ማርያም ናት።
እናቶች በልጅ አይደራደሩም።
በዕለተ ቀኗ ድንጋይ ቤት ነውር እኮ ነው ነውር።
አትበይም። ማርያም ናት በይ። እኔ በረከት ነው ብዬ መድኃኒት ነው ብዬ ይዤ ብመጣ እሷ ውጭ አድራ እኔ እወጣለሁ።
አሁን በዚህ ጨለማ ልትወጪ ነው?
ማርያም ነዳለሁ። አንቺ ምን መለከትሻል
አሁን ለምንድን ነው የምትደውይላት?
ሶስተኛ ጊዜ ደወለችለት።
እንዴ? እሷ ብትላፋደድ ይሻለኛል።
ማ?
መገናኛ እያለች ነው። እሺ ነይ ቶሎ፣ ነይ ቶሎ። እናትሽም መገናኛ ትሆንሽ። እስቲ ማርያምን በይ።
ትልቅ ሰው ሞች ትንሽ ልጅ እዚህ ቤት አትገቢያትም። እስቲ እደርና እናያለን። ማርያምን እደር።
ዛሬን ውጭ ካድረሽ ከዚህ በኋላ ልጅ አይደለሽም ሁላ ልትሰረዥ ሁላ ትችያለሽ። ማዘሯ ግን ኃይለኛ ናቸው። ሁሉም እናቶች እንደዛ ናቸው። ለምን ልጅ ሴት ልጅ በተለይ ለምን ትልቅ ነኝ ምናምን አይሰራም። ልጅ ነሽ፣ ሁሌም ልጅ ነሽ ለእናትሽ። ሰርግ ላይ ነው። ሙሽሮች ሚዜዎች ሙሽሮች ይወረውራሉ። ወይን አበባ እንዴ ጀለስ ወስዳ ቀጥታ ለዳናይት ነው የሰጠቻት። Next አንቺ ነሽ የምታገቢ ነው፣ አንቺ ነሽ ተረኛ። ስለዚህ next ዳናይት ነች፣ የእሷ ተራ ነው፣ እንጠብቃለን። እኚህ ሰዎች ቆይ አያልቁም እንዴ guys? አሁን ምን የሚሉት ፎቶ አነሳስ ነው? አረ ጉድ፣ አረ ጉድ! መገረም ምንድን
ወንድሜ ተመዘን፣ ወንድሜ፣ አረ ቁርስ አልበላሁም። ተመዘን ወንድሜ፣ ተመዘን፣ አረ ወንድሜ፣ ወንድሜ፣ ምንድን ነው? አንተን አይደል እንዴ ወረው ተመዘን። ትናንት ነው የተመዘንኩት። እኔ ምን አገባኝ ታዲያ? የት አለ ሚዛኑ ሲጀመር? እሺ ሚዛን ምን ይሰራል? 95 ነህ አንተ።
ሰባ ነው ትናንት፣ ሰባ ነው ትናንት ነው የተመዘንኩት።
ካወቅከው ታዲያ ና በቃ።
ባንክ ነው እንዴ?
ሰባ ከሆንክ አሪፍ ነው።
ባንክ ነው እንዴ?
አምጣ አባቴ። ካወቅከውማ በቃ በቃ ወንድሜ። እህቴ ተመዘኝ።
ማር አለ፣ ማር ማር ማር።
ሚኪ ባለማር ባለማር።
ስታገኙ
አቤት።
ማሩ አሪፍ ነው። እስቲ
አረ ግሩም ማር ነው።
አረ የጎጃም ነው።
አረ የሁሉም ብሔር ብሔረሰቦች።
የሁሉም?
አዎ።
በአምሌኮር ነው ፈረስ እንጀራ አዟሪዎች ፊታውን ጥሎ ከ2 ሳምንት በኋላ ስራውን
አሬ ያልኩህ አመን በቃ እዚህ ጋር ምን እናድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። እሺ በቃ ወደ ሀገር ቤት ተጠርዛ እየመጣች አዎ።
እርግብ። እሬ ምን አይነት ነው አንተ? አልሰረኩም ብለህ ትከራከራለህ።
ኧረ ኢትዮጵያ ሕዝብ እኮ ኧረ ተው። እኔ ቤት
እጅ ከፍንጅ እኮ ነው የተያዝከው እኮ፣ እጅ ከፍንጅ።
ምንድን ነው እጅ? እኔ በማላውቀው ቃላት እየጠራ አታደናብረኝ። ምንድን ነው እጅ ከፍንጅ? እጅ እሺ ፍንጅ ምንድን ነው?
ወንድ ፊልም ካየ በኋላ።
ና እያልኩህ አንዴ።
ና የተባልከ አንዴ።
የኮቴ አምጣ።
አልከፍትም አልከፍትም።
አንተ ብር አምጣ።
እኔ እኮ ከሻዶክና ከኩመዳ ነው የመጣሁት። እንዴት እፈራችኋለሁ?
ሂሳብ ሰብስቡ አንዴ እሱ ጋር።
ኧረ እያየ እንዳገለብጠን።
ችግር የለውም አንተ።
አንተ በእናትህ እኔ ልጅ ጥዬ መጣሁት በእናትህ።
አንቺ አሮጊት ዝም ብለሽ ተይጂ። አንቺ እዛ ጋር መሳሳት ምን ሆነህ ነው? አንቺ እዛ ጋር ሰብስቡ በደንብ። አንተ ደበቃ።
በአምሌ ስኮፊልድ ጠያቂ አለ።
መጣችሁ እንዴ? እንዴት ነው? ሰላም ነው?
አለን አለን።
ምሳ መጣችሁልኝ እንዴ?
ኧረ እኛም ከበላን 4 ቀን ሆኗል። እባክህ ምሳ
እናንተ ደግሞ እዚህ 8 ቀን ሆኖኛል አይደል እንዴ? ለማንኛውም ላመልጥ ነው። እሺ ላመልጥ ነው። ሙሉ እስር ቤቱን ተነቅሼዋለሁ። ሙሉ እስር ቤቱን
ተነቀስከው? ኧረ በነጭ
ያችን ፖሊስ በጣም ነው የምወዳት።
Brother፣ ከዱባይ የመጡ ጠንቋይ ሰልፉ እዚህ ጋር ነው መጨረሻ።
እዚህ እኔ መጨረሻ ነው። ከኋላ ግቢ።
በእናትህ አስቀድመኝ አንዴ።
ኧረ አልችልም ወንድሜ።
ስለምን ቸኩል ነው?
ኧረ እኔ ከሩቅ ሀገር ነው የመጣሁት። እኔ ራሱ
አንድ የፈጠ ዱባይ ዕቃ ገዝቼ ልመጣ ነው።
ዱባይ እሳቸው ከዱባይ ተጠርዘው መጡ እየተባለ ኧረ ተፈልተህ በእናትህ ዱባይ ላይ አለ።
ምናልባት ብትመጣን እንዳይጠፋህ ቤቴ፣ አሁንም እዚያው ነኝ የፍቅር መስታወቴ። ጊዜን መስላለች ብለህ ሀሳብ እንዳይጥም፣ እንኳንስ ጸባይ ልቤም አልተለወጠም። እስኪ መጥ ተከራርተህ ናላህ ይታዘብ፣ በእድሜ ካልሆነ በሌላ እዚያው ነኝ እኔን እንዳታምን፣ አድራሻ ስውር ነው። አንት ብትመጣ ይቀላል፣ ያለሁት እዚያው ነው፣ ያለሁት እዚያው ነው፣ ያለሁት እዚያው ነው።
አጨብጭበናል። በርቺ። አሪፍ ነው፣ ወድጄዋለሁ እኔ።
ሌላ ስም ዝርዝር ተልኮልኛል። እዚህ ዝርዝር ውስጥ ስማችሁ ካለ ሰው ብር ተበድራችሁ አልመለሳችሁ።
Ready ነው። ተበዳሪዎች።
ስለዚህ ከማን እንደተበደራችሁ ታውቃላችሁ። መልሱ ብሩ። ስማችሁ ልንገራችሁ። ብሩክ፣ ሳራ፣ ቃል፣ ፌኔት፣ ሩት፣ እድል፣ ሰናይት፣ ያብስራ፣ እሙ፣ ምስጋና፣ ያኔት፣ ናታኒም፣ ህይወት፣ ማሂ፣ ሄቨን፣ ሀይሌ፣ ሊንዳ፣ ኤርሚያስ፣ ዮናስ፣ ሃይሚ፣ ዳጊ፣ ታሬ፣ አማን፣ ብስሩ፣ ኪያ፣ ሃናን፣ እሌኒ፣ ጸጋዛብ፣ አብርሽ፣ ሀብታሙ፣ ሀብታሙ አሁን ምን መኮንን፣ አለማየሁ፣ ፈቃዱ፣ ሮቤልና ኪሩቤል ብድራችሁን መልሱ።
ስም ብቻ።
አሁን ያልተጠቀሱ ካሉ comment section ላይ tag አርጉ።
በቃ መልሱ። የሰው ብር ተበድራችሁ ይህን ያህል ጊዜ አታቆዩ፣ መልሱ። ስማችሁ የተጠራ ሰዎች መልሱ።
አንዷ ጎረቤታችን ማለት ነው ውሻዋ በጣም በቃ ከጎረቤት ውሾች ጋር ምናምን እየተጣበቀች በጣም አስቸገረቻት ማለት ነው። ከዛ በኋላ በጣም መሯት ለጎረቤቶቿ ምን ላድርግ ብላ ስታማክራቸው ቤንዚን ቀቢያት፣ ከዛ በኋላ ምንም እንደዚህ ነገር አታረግም ተባለች። ከዛ ቤንዚን ስትቀባት ምናምን በጣም ተሻላት፣ ተወች ማለት ነው ከሌላ ውሾች ጋር መጣበቅ። ከዛ በኋላ ቤንዚን አለቀና ተጣብቃ ስትመጣ እኮ ነው ልጅ ምን ቢል ጥሩ ነው፣ እማ እማ ይኸው ነዳጅ ጨርሻ ተጎትታ መጣች። ሂዱ።
እውነታቸውን ነው። ቀልዱን ንገሪን፣ እንትኑን ተይና ወሬውን ጨርሰሻል። ቀልዱን ቀልድ ልንገራችሁ ብለሽ የጀመርሽው አይ እቺ ልጅ መካኒክ ወገሻ።
አንተ መካኒክ አልነበርክ? በአንድ ጊዜ ደግሞ ማነው አሽቶ ያደረገ?
አሁን ወጌሻ ሆኛለሁ። ይኸው እዚህ መገጣጠም እዛም መገጣጠም ነው።
እና ትችላለህ?
እችላለሁ። እጀ ምረት ነው ፈውሷል።
ኧረ እንደው እባክህ ልጄን ኳስ ሲጫወት ወድቆ
ምን ሆኖ ነው ልጅ? ቆይ ወድቆ ነው ኳስ ሲጫወት እዚህ ላይ ነው የወለቀ። አዎ። ኧረ አገኟት አገኟት አገኟት። ይኸውልህ አሁን ለጊዜው እቃው ገበያ ላይ የለም እና ሰከንድ እስከምፈልግለት ድረስ አሁን መብራት ስለሌለ ቶርኖ ቤት አልሰደውም። እዚሁ በኦክስጅን እኛ እንበይድለታለን። አዎ እንበይድለታለን እና እጁ መውረድ አለበት። 17 ስቴላና ጉጣት አምጣልኝ። እጁ መውረድ አለበት።
ልጄን የሞተር ዕቃ የምትበይደው ወይኔ ልጄ ገደለው።
የምን ሞተር እንዲሻለው ነው እንጂ ነው ምን ሆነ?
ኧረ ገደለው።
ልምድ ከባድ ነው። እዛ መኪና ላይ ነው።
ይህን ግጥም ተምረው ተመርቀው ድድ ለሚያሰጡ ወጣቶች አድርሱልኝ። ምን አይነት ዘመን ነው ዘመነ ቅራሪ፣ ተምሮ ባመጣው እውቀትና ዲግሪ ስራ ስላልገባ ስላጣ ቀጣሪ የሰው ኪስ በርባሪ ቢሆን አጭበርባሪ። እውነት ለመናገር ማነው ወንጀለኛ ማነው በጎ ሰሪ? ወጣት ተንከራቶ ዲግሪውን ታቅፎ ቤቱ ተጎልቶ እንዲችም ያልነካ ደብተር እስክብሪቶ እውቀት ከገበያ ከመርካቶ ገዝቶ የማንም ቂጣራ ስራ ይቀጠራል በጉቦ ተግባብቶ። ምን አይነት ዘመን ነው ዘመነ ዘንባጣ፣ እውቀቱ ባመጣው የዲግሪ ባርኔጣ ስራ ካልሰራበት የሚቀጥረው ካጣ ዘረፋ ሲጀምር ለስርቆት ሲወጣ ማን ነው የሚፈርድበት? እንዴት ነው የሚቀጣ?
አንቺ ይሄ ጎረቤትሽ እንዴት ነው ያማረበት? ደግሞ መኪና ገዛ።
ዋ ቡና ያፈላው ያበሰልኩትን ሰውዬ ልቀቅ።
እኔ የምልህ።
አቤት።
ጎረቤት ቡና ጠጣ እያለች ነው። እርር ብሏል። ጨጓራ በቃ ጥሩ ነው።
ወይኔ እኮ ቡና ትቻለሁ።
ደግ አደረክ። አንድ research እየሰራሁ እኮ ወንዶች ምን አይነት ሴት ይወዳሉ የሚለውን እያጠና ምን አይነት ሴት ትወዳለህ?
እኔ ያው ቀሚስ ምን ለብስ ሴት ነው የምወደው።
የኔ ነገር ረስቼው እኮ ነው።
በአንድ ቀሚስ ለበሰች።
ስፖርት ደግሞ የምትሰራ ሴት።
አሁን ከጅም መመለሴ እኮ ነው። የክንፍ biceps ና triceps።
አንቺ
ምንም አልቀረኝም።
እኔ ግን ያው ባለሙያ ሴት ነው የምወደው።
እጹቤ ባለፈው የጣልኩትን ጠጅ።
የት የጣልሽውን ጠጅ ምን ላርገው?
ትናሹ
አንተ national ID ሰላም፣ እንዴት ናችሁ? መጀመሪያ ወገን ኧረ አባቢ እዚህ ጋር ለህግ መቅረብ ያለበት ሰው አለ።
ተረጋጋ። እስኪ አሁን ቀስ ሰላም። ማን ነው?
እንዴ national ID ፎቶ ምናምን የምታነሱ ሰዎች ግን ምንድን ነው ከህዝቡ ጋር ያላችሁ ችግር? እንዴ ሄድኩኝ ቁጭ አልኩ ፎቶ ልነሳ national ID ለማውጣት ቁጭ ከማለቴ ተነሳ አንስቻለሁ አለኝ። እሺ አልኩ። ሄድኩ። ከዛ ስጠራ ሄድኩኝ። የት አለ ምናምን ስለው ID ሰጠኝ። ይሄ ተሳስታል የማን ነው ስለው ያንተ ነው አለኝ። እዩት ፎቶውን እንዴ ደበረኝ፣ ከፋኝ። እኔ አንተ ነህ ሲለኝ በቃ በጣም ውስጥ ተሰማኝ። እንዴ ምን ማለት ከዛ እኔ ብቻ ምናምን ይሆናል ወይ እንትን ተሳስቶ ይሆናል ብዬ ጀለሶች ጋር ምናምን ሄጄ እንዴት ነው የእናንተ ምናምን አልኩ። ከዛ የሌሎችም ሰዎች አየሁ። ወገን እንደ ህዝብ ነው የምናስጠላው የምናስቀይመው።
እውነት
እንዴ የሆነ ነገር ሊደረጉልን ይገባል። በስርዓት አታነሱንም እንዴ ፎቶ ቢያንስ እንዴ ሀገር ገጽታ ግንባታ ምናምን የምትሉ አይመለከትም እንዴ? ይሄንን የውጭ ሀገር ዜጋ ይህን ሁሉ ፎቶ ሳይ እንደ ህዝብ ነው የምናስቀይመው የምናስጠላው። እንዴ የሆነ ነገርማ አለ ይጠየቁልን ይገባል።
እውነት ነው።
የሆነ ነገር በሉ ወዬ ወዬ በሉ በቃ ፎቶ እንደ ህዝብ ነው ወይስ እና ምን እንዴት ነው ነገሩ ነው አልገባኝም። ወይ አስረዱኝ እስቲ። እሺ።
እውነቱ ነው። National ID ላይ ያለውን ፎቶ ስታዩ ማለት ነው በቃ ራሳችሁ ነው የምትጠሉት። እውነት someone speaks like ይሄ ልጅ አወራው በጣም ነው የምናስጠላው። National ID ላይ እኛን አንመስልም። የመጠጥ ቤት life be like።
አሎ፣ ምንድነው የምታፈጠው? ምንድነው ችግር አለ?
አረ ምንም ችግር የለውም። አረ አባ አረ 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 ይቅርታ ካጠፋ አባ ይቅርታ።
ሲገባ ነው ጤናማ ነው።
እንዲህ ምን ይመስላል? ዞር እንዳታይኝ ከዚህ በኋላ።
እሙዬ ውላጅን በትልቁ ቅጂልኝ በእናትሽ አፍጥኙ።
One shot, second shot ሊቀየር ነው መሰለኝ። I think
ቅድም ምንድን ነበር ያልከኝ?
Obviously.
አንተ ወንድ ልጅ እኮ ነኝ እኔ እኮ አንተ አልሰማም። እገላለሁ። ልቀቀኝ፣ ድንጋይ ስጡኝ።
እውነት እኮ ነው። መጠጥ እንዲህ ነው ሰው የሚቀይረው። እንዲህ ማለት አንገቱን ደፍቶ የገባው ሰው በቃ የዓለማችን ኃይለኛው ተደባዳቢ ነው ይወጣል። ግን እኮ አይችልም። ግን ያው ልቡ ነው የሚያብጠው መጠጡ ትንሽ።
እንደዚች እንደ አበባ ፈካ በይ፣ ፈገግ በይ፣ ፈገግታ ስጪ፣ ፈገግታሽን ስጪኝ። ፈገግታሽ ምግቤ ነው፣ ምሳዬም ራቴም ያንቺ ፈገግታ ነው። ባልበላም ባልጠጣም ፈገግታሽን ስጪኝ፣ ፈገግታሽ ምግቤ ነው። ባልበላም ባልጠጣም ፈገግታሽን ፈገግታሽ ምግቤ ነው።
ስጭኝ፣ Share አርጉላት guys፣ ለሷ አርጉላት ወይም ለሱ አርጊለት። አንቺ ከውትድርና ወጥታ አስተናጋጅ ስትሆን።
እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሸን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ። ጥላት ቋንጣ ፍርፍር አለ።
ለየት ያለ ነገር አላችሁ?
ለየት ያለ ነገር ከፈለጉ አይኤስ combo አለ፣ አልሸባብ ተከሽኖ አለ። እነዚህ አሉ የውጭ ምግቦች።
Okay እሺ። የሚጠጣስ? የሚጠጣ?
የሚጠጣ አውቶማቲክ ዝናር፣ ዲሽቃ፣ ጠላ በወተት፣ ቦምብ በቀዝቃዛ።
እነዚህ ብቻ ናቸው ያሉ?
አዎ አሉ።
ሌላ አሪፍ ነገር እስኪ
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን። ልክ እንደ Black Label እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ሳ ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላቸው አይኤስ combo አሪፍ ነው፣ ደረቅ ያለ ነው እና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው እነሱ።
በቃ እሱን አምጣልኝ።
እሺ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ አመሰግናለሁ።
ቅድም ከቤት ውጭ ታክሲ ስጠብቅ የሆኑ ሽማግሌ ብር ተሰርቆባቸው ያለቅሳሉ። ወይኔ ጡረታዬን ጡረታዬን እያሉ ያለቅሳሉ። ምን ያህል እንደተጨካከንን የገባኝ የምር በጸጸት ላብድ ነው። ምን አለ ባልወሰድኩባቸው።
ወንድነትን የሚያቀጭጩ ስነ ምግባሮች። በሴት ልጅ ክንድ ላይ ተደግፈ አታልቅስ። ወስላታ፣ አንተ ሳምሶን አይደለ።
God have mercy upon us.
ሚስት የአስቤዛ ብር ስትጠይቅ ቤዛ ትዝ እንዳትልህ። ስራ ሳይኖራት መዝናናት የሚያምራትን ሴት በጊዜ አሰናብታት። እሷ በመቀመጫዋ ካታለለች አንተ ደግሞ አልቅስና በእንባዬ አታልላት። በመጨረሻም ወጪ የምታስወጣ ሴትን ካገኛት ከቻልክ ተቁነጥነጥ፣ ተንቀጥቀጥ።
መቁነጥነጥ ብቻ አይደለም ተንቀጥቀጡላ።
ይመኙኛል ያዩኝ ሴቶች ሁሉ ሲከተሉኝ ምንትዬ ዋያሉ፣ እኔስ ፈራው እንጃ ልቤ ሰጋ ሲከተሉኝ ከቆላ እስከ ደጋ፣ በውበቴ ስንቱን የማረኩኝ። ፏ በሉ ፏ በሉ ፏ በሉ። ረሃ ሆነን የምንሄደው፣ ረሃ ሆነን የምንሄደው።
እንዳንተ አይነቱን ያብዛልን። ይሄ ሁሉ ሰው እንግዲህ ከስራ ጫና፣ ከቤተሰብ፣ ከብዙ ከብዙ ነገር አእምሮ ዝሎ ወደ ቤት የሚገባ ሰው ማለት ነው። እንደዚህ እያፍታታ የሚወስድ ሰው ማለት ማግኘት ማለት በጣም በቃ ትልቅ ነገር ነው። ያብዛልን ነው የምንለው።
ስንቶቻችሁ ናችሁ ዓለማችን ላይ ያሉ ሀገራት ብቻ ሳይሆን ዓለማችን በራሷ የራሷ የሆነ ባንዲራ እንዳላት የምታውቁ? ይሄ ከጀርባ የምትመለከቱት ምስል ወይም ደግሞ ባንዲራ የዓለማችን ወይም ደግሞ የእኛ ፕላኔት የሆነችው planet Earth ባንዲራ ነው።
ይህን ስንቶቻችሁ ታውቁ ነበር? ዓለማችን ባንዲራ እንዳላት? እስቲ የምር የምታውቁ ሰዎች እናውቃለን ብሉ፣ የማታውቁ ሰዎች first time ብላችሁ comment አድርጉ። እኔ ራሴ አላውቅም ነበር እውነቱን ስነግራችሁ።
ስማ አስምልሃለሁ።
ወይ አታስምለኝ።
አስምልሃለሁ።
አታስምለኝ።
ተው።
አልምልልም። አታስምለኝ።
እርግጠኛ ነህ?
ኧረ አዎ፣ አታስምለኝ።
እሺ፣ ሁለት እንትኖች ናቸው፣ ባልና ሚስቶች ናቸው። ወደ ውጪ ለመሄድ ጀልባና plane ቀረበላቸው። በየትኛው ሄዱ?
በ plane።
በ plane እንደሄዱ እዛ ምሳ ሰዓት ደረሰና ምሳ ከበሉ በኋላ ከምሳ በኋላ ሙዝና ብርቱካን ቀረበላቸው።
እሺ።
የትኛውን ይብሉ?
ብርቱካኑ።
ብርቱካን በልተው ልጣጩ ነው የት ይጣሉት?
የት ይጥሉታል?
እሺ።
ያው garbage እሺ፣ garbage ግን ይሄን ጨዋታ እንትና ነግረዋል ወይ ሱራፌል ነግረዋል?
Garbage ውስጥ አዎ። ማንም አልነገረኝም።
ኧረ እባክህ።
ማርያምን።
ይኸው ማልክ።
አባዬ ተሽሎክልኮ ተሽሎክልኮ አገኘው መጨረሻ ላይ ቀስ ብሎ ነው የገባለት። ትችላለህ የምር።
አዎ፣ ትዝ አለኝ። የማያውቁት ሀገር አይናፍቅም፣ እኔም አንተን እስካይ ፍቅር አላውቅም።
Wow፣ አሪፍ ነው ድምጿ።
የማያውቁት ሀገር አይልም ቅር፣ እኔም አንተን እስካይ ፍቅር አላውቅም።
Come on everybody፣ በቃ
በነበርኩበት ደህና አልነበርኩም ወይ? እኔማ በእምነቴ በተቀመጥኩበት ደህና አልነበርኩም ወይ? ነይ ብለህ ነይ ብለህ አለውልሽ ብለህ እግሬ ላይ ይሄን ያልካበላሸሁት ይበቃል። በጣም።
እንግዳሽን በዚህ መልክ ማሳፈርና በዚህ መልክ ማሸማቀቅ ተገቢ ነው ብዬ አላስብም። ጋዜጠኛ መሆን በጣም ትፈልጊያለሽ፣ ግን ጋዜጠኛ ልትሆኝ አልቻልሽም። ማለት በጣም ነው እንዲህ ሀብታም የሆንኩ ተብሎ አንድ የሆነ አንድ ዱርዬ ወይ ደግሞ አንድ ወጠጤ ከሚናገር ቋንቋ ላይ አንስተሽ እንግዳሽን በዚህ መልክ ማሳፈርና በዚህ መልክ ማሸማቀቅ ተገቢ ነው ብዬ አላስብም። ምክንያቱም ጋዜጠኛ መሆን ስለፈለግሽ ብቻ እኮ ጋዜጠኛ ነሽ ማለት አይደለም። ጋዜጠኝነት የሚፈልጉ ብዙ ነገሮች አሉ። ከዛ ውስጥ እኮ ቢያንስ አንዱ ዲሲፕሊን ነው፣ እንግዳሽን ማክበር ነው። ትንሽ እኔ በጣም ያሳፋሪ ነገር ነው ማለት ከአንቺ የማይጠበቅ ነገር ነው የተናገርሽው።
ይሄ እንግዲህ በጣም ብዙ ሰዎችን ሲያነጋግር የነበረ ነገር ነው። የቴዲ አፍሮ ሚስት አምለሰት እንግዲህ እንግዳ ጋብዛ interview ላይ ሰውየውን ሀብታም ነህ ብላ ጠይቀው ስትጠይቁ ምን ምን ብላ እንደጠየቀችው ታውቃላችሁ? በጣም ነው እንዲህ ሀብታም የሆንኩ ምናምን። ይሄ ቲክቶክ ላይ ያለ trend ነው እና ምን አስባ እንደዛ እንዳለችው አላውቅም። በጣም ብዙ ሰው ሲነጋገርበት ነበረ። ከዛ ደግሞ ብዙ meme ኦቹ ላይ እየተሰሩ ነበር። እስኪ አንደኛው meme ልጋብዛችሁ። ከቀበሌ ግማሽ ኪሎ ስጋ ገዝተህ እቤት ስትገባ አከራይ be like
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
Guys፣ የምር እንዲህ ብላ ነው የጠየቀችው ሰውየው ማለት ነው። አምለሰት ምን ሆና እንደሆነ አላውቅም። የዚህ ቪዲዮ comment ላይ የሆነ comment አይቼ ስስቅ ነበረ። ለቴዲ አፍሮ ብለን ነው እንጂ በጣም ብዙ ነገር እንልሽ ነበር።
የቤት አከራይ ትልቅ ሰው ናቸው።
እሺ።
በዛ ላይ ደግሞ የመርሳት ችግር ይዟቸዋል። ሰሞኑን እኔ ቤት እየመጡ የቤት ኪራይ ስላቆየው ይቅርታ እያሉ መክፈል ጀምረዋል። አረ በእኔ የደረሰው በእናንተም ላይ ድረስ አቦ።
አሜን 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 አሜን። እሷ ከቤት አርፋ ትቀመጥ። አሜን ነው የምንለው። አሜን፣ በረከቱ ይደርብን።
ሳምካት ሳምካት ትላለህ እንዴ? ሊያውም በተከታታይ 3 ቀን ነዋ። የመጀመሪያ ቀን ፊልም ምናምን እያየን ነበረ። ከዛ ቆንጆ timing ካመቻቸውና
ውይ ፈንዲሻ ረሳሁት።
ግጥም አድርጌ ነው የሳምኳት። ያበደ ነበር።
በለው አንተ ትችላለህ፣ አንተ ትችላለህ። ሁለተኛው ቀን እንዴት ነበረ?
ሁለተኛ ቀንማ already ስለሳምኳት በጣም ቀላል ነበርና እንደተለመደው ፊልም ምናምን እያየን ነበረ። ከዛ ቆንጆ timing አመቻቸውና ግልጭ ያረኳት። ይዛ ልትለቀኝ መሰለ እጇ ላይ ሞትኩባት።
ለእኔ ባረገው
ምን ቀላል እኮ ነው፣ መሞከር ብቻ ነው።
የመጨረሻው ቀን መቼስ ያበደ ነበር አይደል?
መጨረሻ ቀን እኔ ብዙም አልፈለኩም ነበረ። እሷ ነች ያስቸገረችኝ። ግን ብዙም አይደብርም።
እንዴት ነበር?
መንበጫበጭ ነው።
በቃ ነው ልጅ።
ኧረ ቆይ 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 አንዴ።
ምን?
ኧረ ቂጥ።
ጓደኛው በ 4K ነው የተያዘው። ሊያይ እኮ ነው በቤቱ እንዲህ ብሎ ሲመጣ mood ያዘበት ሰልፊ አድርጎ።
ሰበር መረጃ ተሰምቷል። 1700 ኢትዮጵያውያን ከአሜሪካ ሊባረሩ እንደሆነ ተሰምቷል። የሚባረሩ ሰዎች ቁጥርም በዚህ ሰዓት ይፋ መሆኑን የኔታ ቲዩብ ይዞት ከወጣው መረጃ ላይ ተመልክቻለሁ። በዚህም ታዲያ የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን document የሌላቸው ስደተኞች ውስጥም 1700 ኢትዮጵያውያን ይገኙበታል ተብሏል። አብዛኞቹ ኢትዮጵያውያን ታዲያ እርስ በእርሳቸው የአሜሪካ መንግስት ላስቀመጠው የብር ሽልማት እየተጠቋቆሙ እንደተያዙ ነው የተገለጸው። እዚህም ታዲያ እንደምትመለከቱት ኢትዮጵያውያን 1700 ያክል ተመዝግበዋል ማለት ነው። በዚህም ወደ ሀገራቸው ይባረራሉ ነው እየተባለ የሚገኘው። በዚህ ውስጥም ከፍተኛውን ቁጥር የሚይዙ ታዲያ የላቲን አሜሪካ ሀገራት ሲሆን እነ ሜክሲኮ፣ ጓቲማላ፣ ኒካራጉም፣ ኤል ሳልቫዶር ከዚህ ባለፈም ቬንዙዌላ እና ሌሎች የላቲን አሜሪካ ሀገራት ከፍተኛ የተባለውን ቁጥር መያዛቸው ተገልጿል።
አበሻ አይ አበሻ ከአሜሪካ መጠረዛችን ሳያንስ ነገሩ እውነት ከሆነ እርስ በርስ ተጠቋቆሙ የሚባለው ነገር በጣም ነው የሚያሳፍረው አይደል? በጣም።
በጣም መፈለግ መለመንን ያስከትላል። በጣም መለመን ደግሞ ክብርን ያሳጣል። ክብርን ስታጣ ደግሞ በወደድከው ነገር ትናቃለህ።
ሰምተዋል፣ ሰምተሻል።
ማን ነው?
እንዴት
አንቺ? እንዴ አንተ ነህ እንዴ?
እንዴት ነሽ?
አለሽ?
አለሁልሽ። እንዴት ነሽ?
አማን ነው።
አለን አለን።
ቁጭ በይ።
እሺ እሺ።
እና ምን አንቺ አማን ምሳ ልበላ ስመጣ እና
እንዴት ነሽልኝ? አለሁልሽ። አንተ በቃ እዚህ ለመምጣት ያልበላሁት ፊት የለም።
በልተሃል እንዴ? እና እንደዛ አትልም።
ኑሮን ያጨካክነን። ፍዳ በላው ሲል በልታ ነው።
ይኸውላችሁ በጣም ፈልጋችሁት ፈልጋችሁት ያደከማችሁ ነገር ልክ ጊዜውን ጠብቆ ሲመጣ ማለት ነው። መገናኛ
ታሪኩ እናንተ ጨረሱት። ይኸው እንደዚህ ነው። ፈልጋችሁት ያጣችሁት on time ሲመጣ እንደዚህ ነው። ጠብቁ። ለማንኛውም
እንዴ እንዴት ነሽ? አለ በጠዋት የት እየሄድክ ነው?
ምን እባክህ ያቺ ባለፈው ቁጥሯን የሰጠኝ ልጅ ቤት ብቻዬን ነኝ ስላት ካልመጣሁ ምናምን አላለችም።
እና ምን አልካት?
በጭራሽ እንዳትመጪ አልኳት።
በስመ አብ፣ የወንዶች ጉዳይ የሚኮራበት ምርጥ አባላችን አባት። እና የት እየሄድክ ነው ታዲያ?
እሷ ቤት።
ዝርያቸው በመጥፋት ላይ የሚገኙ ሁለት ምርጥ የአራዳ ልጆች።
ተተኪ ትውልድ።
ምንድን ነው አባዬ፣ ቤት ተሳስታችሁ ነው? ኧረ በስተርጅና ምንድን ነው?
ምናችን ያረጀውን እኛ ባሻችን ዘፈን ክፈታት እስቲ።
በደስታ በደስታ ትከፈት።
ከአብራካችን ከፍሎ ሰጥቶናል መጽናኛ፣ ልጆቻችን ካሉ አናረጅም እኛ፣ አናረጅም እኛ።
አንለም።
እንዴት ነው?
እንዴ ምንድን ነው ዛሬ ጠጥታችሁ ነዋ?
ጠጥተናል። የጠጣነውም በእናንተ ምክንያት ነው። መቶ አለቃ ነገራችሁ።
በጣም ያሳዝናል። አንተ ነገራቸው ባሻ።
ምንድን ነው አባዬ?
እንደ ዛሬ በእናንተ አፍሬ አላውቅም። ምንድን ነው ሰፈር ውስጥ የምሰማው?
እንዴ ምን ሰማ አባዬ?
የባሻ ልጆች ፋራ ናቸው፣ የፋራ አባት እያስባላችሁ ነው። አይጠጡም፣ አይቅሙም፣ ስርቆት ላይ ምንም የሉበትም እየተባልኩ ነው። እውነት ነው?
እንዴ እና ኩራት እኮ ነን አባዬ።
ይኸውልህ እኔ በባህሪ ይኸውልህ ምን አይነት አባት መሰልኳችሁ?
ላላ ያልክ ነህ ባሻ።
መቶ አለቃ አትፍጠና፣ አትፍጠን። ማሽን ቢሆን ቆርጠዋል። ላላ ያልኩ ነኝ፣ ግን ለፈታ ያልኩ ነኝ እ
አይደለ?
ምን ማለት ነው? በዚህ እድሜያችሁ አልቀርም ማለት እ?
ኧረ አባዬ በፍጹም በፍጹም።
ይኸውልህ እኔና መቶ አለቃ ከመርካቶ እንጦጦ በ walk ሄደን ይኸውልህ እዛ አካባቢ የሚበቅል የሆነ ጫት ነበረ። ስሙም ነበር መቶ አለቃ?
ኧረ ረስቼዋለሁ ባሻ።
እንዴ ገሌ ነው አባዬ።
ገሌ እዚህ ቅያሱ ላይ ያለው ገለታ ነው።
ገሌ ገለታ እ? መቶ አለቃ።
ኧረ አይደለም ገለምሶ።
ገለምሶ ነው።
እሱ ነው ተራራማ አካባቢ የሚበቅለው።
ተራራማ ቦታ ጋር የሚበቅል።
ተያዙ ልጆች። እሺ።
እኛ ምን አውቀ ነው ዝም ብለን ነበር ምን በላው። እቺ ነገር እንደው ከድግስ ይዘናት የመጣናት ውሃ ናት። እስቲ taste አድርጓት። እ?
ኧረ አባዬ ይቅርብን። ኧረ
ውሃ ነው፣ taste አድርጋት እስቲ።
ውሃ ናት፣ ቅመሷት።
እንዴ አባዬ ምንድን ነው ጂናት?
አረ ጂናት።
ባሻ እንዴት ነው?
አንድም ቀን በልጆች አንገቴ እንደፋለሁ ብዬ አንድም ቀን አስቤ አላውቅም ነበር። ዛሬ ይሁን ቀን ውሰደኝ።
ተው ተው ባሻ ተው።
ዓለምነውን ተመልከቱት። በሳምንት ሶስቴ ነው የሚታሰረው። እንዴት እንደምቀና በሱ። ይኸውልህ እናንተ ያስቀመጥኩት የዋስ ገንዘብ ወልዶ ይኸው ቤተሰብ መሰረት። አንድ እንኳን ለምን አትጠቀሙበትም? ታስራችሁ መልሼ በቃ ክፍል አድርጌ ላስወጣችሁ። ምንድን ነው ስርቆት ምናምን ላይ እንዴት ነው? አረ ንገሩኝ።
ያው አንተ ከምታዝንብኝማ አባዬ እታችኛው ቅያስ ጋር እያለነዘዙ ምናምን የሚባል ወሬ ሰምታላ?
አዎ ሰምቻለሁ። አዎ።
እኔ እኮ ነኝ አባዬ ማለነዘዝ።
በቃ እንደዚህ እኮ ነው የሚባለው። እኔ ምን አይነት አባት ነኝ?
ፈታ ያልክ አባት ነህ።
ፈታ ያልኩ አባት ነኝ። መቶ አለቃ ምንድን ነው ሱሪስ?
ባሻ መለመለይን
ባዶ ራቁትን
ጃኬትስ ባሻ?
እንዴ
እዚህ ጋር እዚህ ጋር እዚህ ጋር እኔ ነኝ አሁን የፈጠነ አደንዝዤ የበላኋችሁ። ይኸው ጃኬት መቶ አለቃ ሱሪው ይኸው
ይችላል። ኧረ ልጅ ይችላል።
ይችላል።
ምርጥ ያራዳ ልጆች መብራቷን ባጠፋት አይደብራችሁማ? ትንሽ ሙቀት ነገር አላት ቤቷ። አጥፎ ምን አባቱ
አጥፎ እባክህ ባሻ። እናንተ የውሻ እግሩን ይዤዋለሁ ባሻ በለው።
ኧረ ፊቴ ነው ምንድን ነው አባዬ?
ምግብማ ባልጠፋ ባገሩ ሲያጨብጭቡ ተወዳጅ በርገር ስመጥሩ አንቺማ መስራት አያምርብሽ ፊት እንዳያስበላሽ ይቅርብሽ። ሆዴን እናት የለኝ ባገር ሆዴ አባት የለኝ ባገር ሆዴ ጓደኛም በመንደር ሆዴ ሆዴን አውጥቼ ሆዴ ሆዴን አውጥቼ ሆዴ ለማንስ ልናገር ምግብማ ባልጠፋ ባገሩ ተወዳጅ በርገር ስመጥሩ አንቺማ መስራት አያምርብሽ ፊት እንዳያስበላሽ ይቅርብሽ። እስቲ በአንድ ላይ ሲያጨብጭቡ አይሰማም። የቆማችሁ እንዳታጨበጭቡ፣ ቁጭ ያላችሁ የቆመ
ይመችህ አባዬ፣ ይመችህ፣ ይመችህ አንተ።
ይመቻችሁ። ለማንኛውም መልካም
ማን ነው ማን ነው? አምን ወንድም እግዚአብሔር ላርጎ አንገዛም።
ላርጎ ግዙ። ኧረ ግዙ፣ ምርጥ ላርጎ ነው።
ኧረ እዚህ የከፋው ልጅ አለ፣ እሱ ይጠጣዋል አንስቶ።
ኧረ ምርጥ ነው። እንደውም ልጁን ሌላ ታሪክ ውስጥ ከትሎታል፣ ያበለጽገዋል። እዚህ ጋር የሆነ ልጅ ነበረ እኮ የፋፋ ልጅ፣ እዛ ሲፋፋ ተልጦብኝ ነው። በአካልም በአእምሮም ያበለጽገዋል። ቫይታሚን ABCDF አለው።
ላርጎ
በጣም እንደውም ተገናኘን።
ኧረ ሲጀመር ይሄ ወጪ በዝቶብኛል። እኔ እንትን ላርጎ ለፊት ምናምን ይሆናል እንዴ?
አይ እሱ ነው እንደሚገርመው። ለፊት ለገላ ለፀጉር ይሆናል። ከሁሉም ነው ጠብጠብ አድርገን የሰራ ነው። እሱ ይገርሞታል እንዴ ልክ ታጥቦ እንደጨረሱ ላስ አድርገው ላስ ለፊት ቅባት ለፊት ለገላ ግሪሲሊ ለፀጉር ዜኒት ይሆንላል። ከሁሉም ነው አዋደን የሰራ ነው። እንለያለን የምንለው በምክንያት ነው።
አንተ አሪፍ ሻጭ ነህ። በእናትህ ሳላደንቅ አላልፍም። ይሄ confidence። ለማንኛውም እኔ ዘበኛ ነኝ። የሉም ባለቤቶቹ እባክህ።
እኮ ለዘበኞቹ ተብሎ የተሰራ ነው ምርጥ
Product የምትሸጥ ከሆነ እንደዚህ ልጅ መሆን ነው። በቃ ከነገሩ ጋር አብረህ መለዋወጥ አለብህ።
እሺ ፍቅር፣ ለበዓል ሀበሻ ሲባል ይሄ በግ ማረድ ፍየል ማረድ የተለመደ ነውና ለበዓል በግ፣ ፍየል፣ ዶሮ፣ በሬ ካልታረደ ምን ሊታረድ ይችላል?
ምን ይታረዳል?
በግ ምን በግ፣ ፍየል፣ ዶሮ።
እስኪ ድገሚ እስኪ።
በግ፣ ፍየል፣ በሬ፣ ዶሮ እነዚህ ካልታረዱ ምን ልናርድ እንችላለን?
አረ ነው ይለፈኝ።
አላውቅም። እኔ
ምን ይታረዳል guys? ሞክሩ እስኪ።
አሳ እንዴት ነው ይታረዳል?
ኧረ ተው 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 ተው።
ገጠር አካባቢ ቆቅ ቆቅ የሚባል ታውቂያለሽ? ቆቅ።
ሰው ሶስት ፍሬ ጆልጁስ ለሶስት ሰው አከፋፍሎ ካሜራ አስቀምጦ ቀርጾ post ያደርጋል።
ሰላም ቤተሰብ፣ በራሴ ተነሳሽነት ላጤ ነኝ። እንግዲህ ያው ወንድማችንም
እሺ ቆይ አንተንስ ምን እንበል? ቆይ ሶስት ፍሬ ጆልጁስ ይዘ ካሜራማን አስከትለ ካሜራ ጠምደ እኔ አልገባኝም። ቆይ ምን ለማለት ፈልገ ነው ማለት እየረዳው ነው ወይስ እየረዳው እንዳለ እንድታውቁልኝ ነው ወይ ደግሞ እንደረዳው እንድታውቁልኝ ነው?
አብጤ ምን ሆኖ
እኔ እኮ ሀቅ ስናገር ቆይ ለምንድን ነው የምትሳደቡት? ቆይ ምንድን ነው እስቲ? አይ ምን ለማለት ፈልገህ ነው እስቲ? ማለት ሀሳብን ንገረን እስቲ። ረዳክ እየረዳህ ነው ማለት ነው። ሶስት ፍሬ ጆርጂስ ወይኔ ወይ ቲ ምን አይነት ዘመን ላይ ነው የደረስነው? ቆይ ሰው ሶስት ፍሬ ጆርጂስ ለሶስት ሰው አከፋፍሎ ካሜራ አስቀምጦ ቀርጾ post ያደርጋል።
የቲክቶክ ቤተሰቦቻችን የሙዚቃው ንጉስ እስጢፍና የቲክቶከሮች አባት እስጢፍ መጥቷል።
Oh my God, bro. Oh, hell no, man. What the fuck, man? Get your ass.
የሙዚቃው ንጉስ እስጢፍና
أعوذ بالله من الشيطان الرجيم.
ምንድን ነው brother? እያየህ
አሽቃባጩ ጀለስ።
ምንድን ነው የምትለው? እያየህ አይደለም እንዴ? አገባብ ትክክል ነው። አሁን እዛ ጋር ቆቆም አይ ማብራት ጋር ምን ፍሬ ያዝዛል?
ሹፌሩ እያለ ከጎኑ የተቀመጠው
ነው የምትለጠፈው? ምን ታሽቃብጣለህ?
የወንድሜ ማለት የኔ ነው። ምንም ቢሆን እኮ ሶስት ቸከስ ቅብርር አድርጌበታለሁ ይሄንን መኪና። ምንድን ነው የምትለው?
እና ምንድን ነው እኔ እና እሱ ተግባብተን እያወራን አይደለ እንዴ? ምንድን ነው የምትለው አንተ?
እናንተ ምን አገባታል? አገባብ ስፖኪ የተሰራው ምን ጢምህን ልትረጭበት ነው እንዴ? ልታይበት እኮ ነው። ከኋላ መጣ መኪና አታይም እንዴ?
ና እንዳልኝ ወይ ና ግባና እንዳልኝ። ምን
ምን እኔ ሲጀመር አህያ ነዳ ምን ያችን ከመኪና ቆጥራን ነው ያው ሄደን መኪናችን የቲታነስ እናስወጋ ቫይረስ እንዳታስይዝብን። የጓደኛዬ ማለት የኔ ነው። ገብቶሃል? ሂድ በቃ ወርዳለሁ።
ኧረ
አንተ ሂድ ብያለሁ።
አንዳንዴ ከሹፌር በላይ እኮ ከጎን የሚቀመጥ ሰው ያፈላል። እ? አሽቃባጭ ሰው አንዳንዴ ከባድ ነው።
እኔ እድሜ ልኬን ወገቤ እስኪጎብጥ ድረስ ስሰራ የኖርኩ ሰው ነኝ። ትዳር ሲይዝ የምፈልገው ማረፍ ነው እንጂ ሌላ የምገፋው ኑሮ አልፈልግም።
Imagine የሆነ አንድ ጠባብ ክፍል ቤት ውስጥ ግማሽ ኪሎ ምስር፣ ኢንዶሚ፣ ቴስቲ ሶያ ምናምን አንጠልጥዬ ስገባ ምን ነው ይሄን ያህል እናት ያልረገመችኝ አሉ። ደግሞ እናቶቻችን እኮ አንድ ማንቆርቆሪያ አንድ ብረት ድስት ይዘው ነው ኑሮ የጀመሩት። የእነሱ ጦስ መስሎ ለኛ የተረፈው ደፋር።
እናቶቻችንን ባትናገሪ ጥሩ ነው፣ ግን ያው መብትሽ ነው። አልገባም፣ እንደዚህ አይነት ኑሮ አልኖርም፣ መብትሽ ነው። ወንድ ልጅ ያው ሚስቱን አንቀባሮ ፏ አድርጎ ሊያኖር ይገባል። Obvious ነው። አንተስ እሺ ጥሩምባውን ነፋው። ቀጣይ ይህን ጥሩምባ ለሚነፋው ሰው አዘንኩኝ እኔ ሳስበው ራሱ አይሆንም አይሆንም።
አይዶጋ አይዶጋ አይቦ አይዶጋ።
ድንኳን ፈረሰ ብላይ።
አይዶጋ አሻገዳው በላሻገዳው በላሻገዳው። እንዴ ጋሼ የባንዱ አባል እኮ ነኝ። ውስጥ ያሉት ባንድ እኮ የኔ አባሎች እኮ ናቸው ጋሼ።
ስለምን ባንድ ነው የምታወራው?
ውስጥ ያሉት ባንዶች ናቸው። እኔ እኮ ዘፋኙ ነኝ። ያለ እኔ እኮ ሰርጋችሁ አይደምቅም። አትፈልጉኝም? ልመለስ?
ኧረ አንተ ሰውዬ ምንድን ነው የምትለው? ኧረ ስለምን ባንድ ነው የምታወራው? ለቅሶ ነው።
ለቅሶ ነጭ ድንኳን እያየው ለቅሶ ነው። እርሶ ሰውዬ ትንሽ የማይዞትም እንዴ? ነጭ ድንኳን አለ።
ኧረ ዘመናዊ ድንኳን ነው።
እንዴ ዘመናዊ ድንኳን ነው። እኔ እኮ ጋሼ እኮ ሲያለቅሱ እኮ በደስታ መስሎኛል እኮ። ለካ ወንድሜ ነው።
እዚሁ ተቀየረ።
የኔ ወንድሜ ነው ተንከራታች እንደ ተንከራተተ አንድ ሳይኑ ሳየው ጎንበስ ብሎ እንደወጣ ጎንበስ ብሎ ነው የገባው። የኔ ወንድሜ።
ሀብታሙ ነው እንግዲህ እንደዚህ እየሆነ ያለው። ለዛ ተከዳው ሲል የነበረው አየር ላይ ሌላ ሴት ጋር ነው እንደዚህ እየሆነ ያለው። ያሳፍራል በጣም።
ከ10 ማርክ ፈተና ፈተነንና 10ኛው ጥያቄ ስማችሁን ጻፉ ብሎ ነው የጻፈው በእንግሊዝኛ። እና ብዙዎቻችን ልባላለን። አሁን አንድ ጓደኛዬ ስሙን አልጠራም፣ አሜሪካ ነው ያለው። ቀና እያለ ሁሉንም ሰራና እንዲህ ቀና ሲል 10ኛው ጥያቄ ልጅቷ ሳራ አበበ ነው ስሟ። ሳራ የሚል አየ፣ በረሃ ይሆናል አለና ሳራ በረሃ። የእውነት ነው፣ reality ነው የምነግራችሁ። ከዛ አስተማሪ መጣ በስተኛ ቀን እየሳቀ ነው የመጣው ፈተናውን ይዞ። ሳራ አበበ አለ። አቤት አለች።
እሺ ሳራ በረሃ።
ያንም ስሙ ጠራ፣ ስሙ አልጠራ። ሁሌ ነው የማበሽቀው ነው። ሳራ በረሃ ነው እና 9 ከ10 አገኘ እሱ።
አይ ሳራ
ሳራ በረሃ እና ችግር ሁሌ አልረሳትም።
ደስ የሚለው ግን ሳራ በረሃ አሜሪካ ነው አሁን ያለው። ዋናው ነገር እሱ ነው።
በለው በለው ወድዬ አልመሸም ገና ነው ደመና ኔትማ በዴና ማበሬና ኔትማ በዴና ማበሬና።
ከጎን የተከራየው ሴት
እሺ እንዴት ነህ?
ለሞዴ አለ።
በርታ።
ግባ ግባ ግባ፣ ሂድ ጨርስ። እኔ አለው ሂድ ጨርስ።
ወዴት ነው ያለው? ሂድ አንተ አለ የምርህን?
ጨርስ። አለው።
እስኪ ሙት ምናምን ሂድ ከዚህ አንተ ውጣ ሂድ።
ሂድ ጨርስ።
ያው ማለት ነው ጂኒያ
ቡና ለንቃተ ህሊና አሪፍ ነው ቡና።
ምን ፈልገህ ነው?
መሀል መሀል ላይ አንተ ለራስህ አታስብም እኮ፣ ለራስህ አስብ እንጂ አንተ እየወሰድክ መውቀጥ ብቻ። አይዞሽ እሺ እናቴ። ስማ በመሀል በመሀል ቡና እየጠጣ ካልሆነ እዚሁ ነው።
እመጣለሁ። አንተ።